ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን መደመጥ አለባቸው ያልኳቸውን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። በዚህ ሰዓት ከምታደምጧቸው ዋና ዋና አጫጭር መረጃዎች መካከል የጎንደር ከተማ ፋኖ ሰብሳቢ ፋኖ ሰለሞን አጠናው በሌለበት ቤቱ ፍተሻ ተካሄደበት። ከጎንደር የጸጥታ ችግር ጋር በተያያዘ ስድስት የፖለቲካና የጸጥታ መዋቅር አመራሮች በቁጥጥር ስር ዋሉ። የኦሮሚያ ልዩ ኃይልና ሸኔ በምዕራብ ሸዋ በአማሮች ላይ ጥቃት ማድረሳቸውን ነዋሪዎች ገለጹ። የህወሓት ጦር ከመቀሌ ወደ አፋር አብላ የሚወስደውን መንገድ መዝጋቱ ታውቋል። በደቡብ ክልል ደራሼ ልዩ ወረዳ የታጠቁ ቡድኖች ጥቃት ፈጸሙ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰማኮ የጋዜጠኛ ጎበዜ ሲሳይ እስር እንዳሳሰበው ገለጸ። ኬንያ በግዛቷ የገቡ የኦነግ ሸኔ ኃይል ላይ እርምጃ መውሰድ ጀመረች። እነዚህና ሌሎች መረጃዎችን አስደምጣችኋለሁ። እስከ ፍጻሜው አብራችሁን ቆዩ። አሁን ወደ ዝርዝር መረጃዎች አለፍኩኝ። አብራችሁኝ ሁኑ። የዘርዓ ያዕቆብ አዝመራው ሻለቃ አዛዥና የጎንደር ከተማ ፋኖ ሰብሳቢ ፋኖ ሰለሞን አጠናው በሌለበት ቤቱ የቡድን መሳሪያ ጭምር በታጠቁ በመከላከያና የልዩ ኃይል ልብስ የለበሱ አካላት ከበባ አድርገው ካደሩ በኋላ ንጋት ላይ ገብተው ፍተሻ ማድረጋቸውን የገለጸው የሻለቃው የህዝብ ግንኙነት ኃላፊ ማቴዎስ መንግስቱ ነው። ፋኖ ማቴዎስ እንዳለው ሰለሞን አጠናው በሌለበት ቤቱ ተፈትሾ አንድ ህጋዊ የክላሽንኮቭ መሳሪያ ተወስዶበታል። ሚያዝያ 4 2014 ንጋት ላይ በተደረገው ፍተሻ የፋኖ ሰለሞን አጠናው ባለቤት የመፈተሻ ወረቀት የጠየቀች ቢሆንም ፍቃደኛ አለመሆናቸውን ነው የተጠቆመው። በተመሳሳይ በጎንደር ከተማ አራዳ አካባቢ በአንድ ቀደም ሲል በራያ ግንባር የተሰዋና ቤተሰቦቹ ከ6 ወራት ቆይታ በኋላ ሂደቱን ጠብቀው ሀዘኑን የተረዱ የመከላከያ ሰራዊት አባል የነበረ ውባንተ ጌታውን በወንድሙ በፋኖ ገብርዬ ጌታውን ቤት የለቅሶ ስነ ስርዓት እየተደረገ ነበር። በወቅቱም የቡድን መሳሪያ በታጠቁ የመንግስት አካላት ጫና ለቅሶ መቋረጡ ተገልጧል። የፋኖ አባላትም ጎንደርን የብጥብጥ ማዕከል ማድረግ የለብንም በሚል እሳቤ በትዕግስት ለቅሶውን አቋርጠው ወደ የቤታቸው መመለሳቸውን አስታውቋል። መሳሪያ እንዳወርዱ ፍላጎትና እንቅስቃሴም ጭምር መጀመሩን አውቀናል ብሏል ፋኖ ማቴዎስ። በተያያዘ በፋኖ ሰለሞን አጠናው አካውንት ገንዘብ በመላክ ለመወንጀል እየተሰራ ነው በሚል አካውንቱን ማዘጋት እንደተቻለ ተገልጧል። ፋኖ ሰለሞን ሚያዝያ 18 2014 ዓ.ም በጎንደር ከተማ የሃይማኖት ግጭት ለማስመሰል ታቅዶ የተፈጸመውን ጥቃት በማውገዝና በማረጋጋት በኩል ትልቅ ሚና እንደነበረው ለአማራ ሚዲያ ማዕከል ማረጋገጡ ይታወሳል ሲል የዘገበው አማራ ሚዲያ ማዕከል ነው። በዚሁ በጎንደር መረጃ ሳንወጣ በጎንደር በተከሰተው የጸጥታ ችግር በተያያዘ ኃላፊነታቸውን አልተወጡም የተባሉ ስድስት የፖለቲካና የጸጥታ መዋቅር አመራሮች በቁጥጥር ስር ውለው ምርመራ እየተደረገባቸው መሆኑን የአማራ ክልል ሰላምና ሕዝብ ደህንነት ቢሮ አስታወቀ። ቢሮ በየደረጃው ከህዝቡ፣ ከፖለቲካ አመራሩና ከጸጥታ መዋቅሩ ጋር ውይይትና ግምገማ ከተካሄደ በኋላ የማስተካከያና የእርምት እርምጃ እንደሚወስድም ገልጸዋል። ሰሞኑን በጎንደር ከተማ ሃይማኖትን ሽፋን በማድረግ ተንቀሳቅሶ የነበረውን የጸጥታ ችግር በዘላቂነት ለመፍታት መንግስት ከህብረተሰቡ ጋር በመቀናጀት ወደ ስራ መግባቱን የክልሉ መንግስት አስታውቋል። በጎንደር ከስድስት ክፍለ ከተሞች የተውጣጡ ወጣቶች፣ የሀገር ሽማግሌዎች፣ የሃይማኖት አባቶችና ጥሪ የተደረገላቸው የከተማ ነዋሪዎች ተከስቶ በነበረው የጸጥታ ችግር ዙሪያ ተወያይተዋል። በውይይቱ ላይ የተገኙት የአማራ ክልል ሰላምና ሕዝብ ደህንነት ቢሮ ኃላፊ አቶ ደሳለኝ ጣሰው የክርስትናና የእስልምና ሃይማኖት ተከታዮች በመፈቃቀርና በአንድነት ላይ የተመሰረተ አብሮ የመኖር ባህል ያዳበሩ፣ ጠላትን በጋራ ሲመክቱ የቆዩ መሆናቸውን ገልጸዋል። በሁለቱ እምነት ተከታዮች መካከል ለዘመናት ተፋቅሮ፣ ተከባብሮና ተቻችሎ የመኖር እሴት ለማጠልሸት በውጭ ኃይሎች ጣልቃ ገብነት የታገዘ የጸጥታ ችግር እንዲነሳ መደረጉን ተናግረዋል። ወደሚቀጥለው መረጃ ሳልፍ የህወሓት ጦር ከመቀሌ ወደ አፋር አባላ የሚወስደውን መንገድ መዝጋቱ ታውቋል። ለዚህም እንደ ዋና ምክንያት የተጠቀሰው አባላ ከመቀሌ 40 ኪሎ ሜትር ርቀት ላይ ስለምትገኝና መከላከያ መቀሌ ለመቆጣጠርና የከባድ መሳሪያ ኢላማ ትሆናለች የሚል በህወሓት ዘንድ ከፍተኛ ስጋት ስለገባቸው ነው ተብሏል። ህወሓት ከአባላ ከወጣው የመቀሌ ዋስትና አጣብቂኝ ውስጥ ስለሚገባ ጦሬን ከአፋር አባላ ግዛት አላወጣም ያለ ሲሆን ይህ የህወሓት ውሳኔ እርዳታ የጫኑ መኪኖች በአባላ በኩል ወደ መቀሌ ለመግባት ከፍተኛ እንቅፋት ሆኖ እንደነበር ታውቋል። በተባበሩት መንግስታት ድርጅትና በመንግስት በኩል ህወሓት ከአፋር ሙሉ ለሙሉ ጦሩ እንዲያስወጣ ቢመከርም አሻፈረ በማለቱ እርዳታ የጫኑ መኪኖች ለብዙ ቀናት ሰመራ እንዲቆሙ ተገደው እንደነበር የሚታወስ ነው። ከሞት ተርፎ ከአፋር ክልል የወጣውን ጦሩን ከአባላ ወደ መቀሌ በሚወስደው መንገድ ላይ እንዳሰፈራቸውና ከአፋር ሙሉ ለሙሉ ጦሬን አውጥቻለሁ ብሎ ዲፕሎማሲ ለመስራት የሚያደርገው ጥረት ውሸት መሆኑ ታውቋል። በሌላ ዜና ህወሓት ተቆጣጥሯቸው በሚገኙ የአበርገሌ ወረዳዎች ውስጥ በኩል ወጣቶችን እየመለመለ በግድ እንዲዋጉ እያደረገ መሆኑ ታውቋል። በዚህም ይህንን በመቃወም እምቢ ባሉ ወጣቶች ላይ እርምጃ በመውሰድ በርካታ ወጣቶች ለሞት እየተዳረጉ እንደሆነ ተሰምቷል። በሱዳን አብይ ግዛት በሰላም አስከባሪነት ተሰማርቶ ከነበሩ የኢትዮጵያ መከላከያ ሰራዊት ውስጥ 500 የሚሆኑ የትግራይ ተወላጆች የሆኑ የሰራዊቱ አባል ሱዳን ልዩ ስሙ አሻባ ወደሚባል ቦታ አቅንተዋል። በዚህም ህወሓትን በመደገፍ የሳምሪ ቡድንን ለመቀላቀልና በሱዳን በኩል ያለውን የህወሓት ጦር ለማጠናከር ያለመ ሲሆን በዚህም የህወሓት ጦር ወደ ሱዳን ድንበር በመጠጋት ረገምና አላው በሚባል አካባቢዎች እየሰፈረ ይገኛል። ወደሚቀጥለው መረጃ ሳልፍ የኦሮሚያ ልዩ ኃይልና ሸኔ በምዕራብ ሸዋ በአማሮች ላይ ጥቃት ማድረሳቸውን ነዋሪዎች ገለጹ። ጥቃት የደረሰባቸው በፋኖነት ተፈርጀው ነው። ህፃናትን ጨምሮ በርካቶቹ በየጫካው መጠለላቸው ታውቋል። የኦሮሚያ መስተዳደር ልዩ ኃይልና ኦነግ ሸኔ በምዕራብ ሸዋ ዳኖ ወረዳ ቀርቃሮ ጅባት በተባለ አካባቢ የሚኖሩ አማሮችን ከትናንትና ሰኞ ሚያዝያ 4 ቀን 2014 ዓ.ም ጀምሮ ጥቃት እያደረሱ መሆኑን ከግድያው የተረፉ አማሮች ተናግረዋል። አማሮቹ በማንነታቸው ተለይተው የሚጨፈጨፉት በፋኖነት በመፈረጅ እንደሆነም ከስፍራው የሚገኙ ምንጮች አረጋግጠዋል። በምዕራብ ሸዋ ዳኖ የሚገኙ የአማራ ተወላጆች የሚደርስባቸውን ጥቃት በተደጋጋሚ ለመስተዳድሩ፣ ለፌዴራል መንግስትና ለጠቅላይ ሚኒስትር ጽሕፈት ቤት በደብዳቤና በአካል በተላኩ ወኪሎቻቸው አብራርተዋል። ይሁን እንጂ ከጭፍጨፋ የሚታደጋቸው አካል አላገኙም። ነዋሪዎቹ ከሰሞኑ በኦሮሚያ ክልላዊ መስተዳደር በኩል ከሚወጡ መግለጫዎች ጋር ተያይዞ የዘር ጥቃት እንዳንዣበበባቸው ሲናገሩ ቆይተዋል። ሆኖም ሰሚ አጥተው እየተጠቁ ይገኛሉ። አሁን ቁጥራቸው በውል ያልታወቀ ሰዎች ተገድለዋል። ከፊሎቹ ቆስለው ወደ ሕክምና ወደ ጉራጌ ወልቂጤ ከተማ ተወስደዋል። ከትናንቱ ጥቃት የተረፉ በርካቶቹ አማሮች በየጫካው ተጠልለው ድረሱልን እያሉ ነው። በተለይ ሴቶች፣ ህጻናት፣ አዛውንቶች በከፍተኛ ችግር ውስጥ እንደሚገኙም ባልደራስ ለእውነተኛ ዲሞክራሲ አስታውቋል። ወደሚቀጥለው መረጃ ሳልፍ በደቡብ ክልል ደራሼ ልዩ ወረዳ የታጠቁ የተባሉ ቡድኖች የክልሉ ልዩ ኃይል የቀጠና አዛዥ፣ የልዩ ወረዳው ዋና አስተዳዳሪና በፌዴራል ጸጥታ አባላት ላይ የግድያ ጥቃት መፈጸማቸውን ተከትሎ አካባቢውንም የስጋት ድባብ እንደጣለበት ይገኛል። በአካባቢው በተከሰተው አለመረጋጋት የተነሳ የመንግስት አገልግሎት መስጫ ተቋማት ስራ ካቆሙ ሳምንት ማስቆጠራቸውን የልዩ ወረዳው ነዋሪዎች ተናግረዋል። የደቡብ ክልል ሰላምና ጸጥታ የስራ ኃላፊዎች በበኩላቸው የልዩ ወረዳውን ሰላም ለመመለስ የሀገር መከላከያ ሰራዊት አካባቢውን ተረክቦ ከክልሉ መንግስት ጋር በቅንጅት እየሰራ እንደሚገኝ አስታውቀዋል። መረጃዎች እንደሚጠቁሙት በደራሼ ልዩ ወረዳ ከባለፈው ሳምንት ጀምሮ የተከሰተው አለመረጋጋት ወደ ቦታው የተመለሰ አይመስልም። አለመረጋጋቱ የተፈጠረው በልዩ ወረዳው ሆልቴ በተባለ ቀበሌ የታገቱ የውጭ ሀገር ጎብኚዎችን ለማስለቀቅ በተንቀሳቀሰው የጸጥታ ኃይል ላይ የታጠቁ ቡድኖች ጥቃት ማድረሳቸውን ተከትሎ ነው። በጥቃቱ ከሁለቱም በኩል ቁጥራቸው በውል ያልታወቁ ሰዎች መሞታቸው የሚናገሩት በልዩ ወረዳው የጊዶሌ ከተማ ነዋሪ የሆኑት አንድ የዓይን እማኝ ገልጸዋል። የክልሉ መንግስት ምክትል ርዕሰ መስተዳድርና የሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ባውዴ በልዩ ወረዳው የታጠቁ ኃይሎች በክልልና በፌዴራል የጸጥታ አካላት ላይ አደረሱት ያሉት ጥቃት በክልሉ ለሚተዳደረው የቴሌቪዥን ጣቢያ ገልጸዋል። በቀጣይ የልዩ ወረዳውን ሰላም ለማረጋገጥ የሀገር መከላከያ ሰራዊት አካባቢውን ተረክቦ ከክልሉ ጋር በቅንጅት እየሰራ እንደሚገኝ የጠቀሱት ኃላፊው ድርጊቱን የፈጸሙ አካላትም በሕግ የመጠየቅ ስራዎቹ ይከናወናሉ ብለዋል። ወደ ቀጣይ መረጃ ሳልፍ የኢትዮጵያ ሰብአዊ መብቶች ኮሚሽን የዓለም የፕሬስ ነጻነትን ቀን ምክንያት በማድረግ ባለፈው ዓመት ጋዜጠኞችና የሚዲያ አካላት ያለ ፍትህ ሂደት መታሰራቸው እንዳሳሰበው ለአፍሪካ የሰብአዊና የሕዝቦች መብት ኮሚሽን ጠንከር ያለ መግለጫ መስጠቱን ያስታወሱት የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዳንኤል በቀለ ከሰሞኑ በታሰረው በጋዜጠኛ ጎበዜ ሲሳይ ሁኔታ መስጋታቸውን አስታውቀዋል። ጋዜጠኛ ጎበዜ ሲሳይ ከትናንት በስቲያ እሁድ ሲቪል በለበሱ ሰዎች መወሰዱን የገለጹም ሲሆን መግለጫውን እስከሰጡበት ጊዜ ድረስ ጋዜጠኛው በምን ሁኔታ እንዳለ፣ የት እንደሚገኝ እንደማይታወቅም ነው ያስታወቁት። የኢትዮጵያ ሰብአዊ መብቶች ኮሚሽን የጋዜጠኛ ታምራት ነገራ እስር ስልጣንን አላግባብ የመጠቀምና ፍትህን የማጉደል የነበረ ነው አሉ። ኮሚሽነር ዳንኤል በእስር ላይ ያሉ ጋዜጠኞችንና የሚዲያ አካላትን ሁኔታ መከታተሉ የፕሬስ ነጻነት አንዱ አካል መሆኑን በመጠቆም አጠቃላይ የሚዲያ ምህዳሩ በተለያዩ መንገዶች ተጽዕኖ ውስጥ ሊገባ እንደሚችል ገልጸዋል። ለዚህም የታክስ፣ የውጭ የመረጃ አቅርቦት፣ የአቅምና የመሰረተ ልማት ጉዳዮችንም በማሳየት አንስተዋል። ይህ መንግስትን ጨምሮ በዘርፉ የተሰማሩ የሲቪል ማህበረሰብ አካላትን የተቀናጀ ስራ የሚጠይቅ እንደሆነም ገልጸዋል። ከአሁን ቀደም የኢሳት ጋዜጠኛ የነበረው ጎበዜ ሲሳይ አሁን ላይ በዲጂታል የሚዲያ ዘርፍ በግል ተሰማርቶ ይሰራ ነበር። የጋዜጠኛውን እስር በተመለከተ ከመንግስትም ሆነ ከጸጥታ አካላቱ የተሰጠ ይፋዊ መግለጫ የለም። በከፍተኛ የአክሲዮን ሽያጭ በመፈጸም መሪነቱን የተቆናጠጠውና በጉጉት ሲጠበቅ የነበረው አማራ ባንክ የመጀመሪያ ቅርንጫፉን በአዲስ አበባ መሃል ፒያሳ 4 ኪሎ ላይ ከፍቷል። በመጨረሻም ኬንያ ሸሽተው ወደ ግዛቷ የገቡ የኦነግ ሸኔ ተዋጊዎች ላይ ወታደራዊ እርምጃ መውሰድ ጀመረች። በርካታ የኦነግ ሸኔ ታጣቂዎች ሸሽተው ወደ ኬንያ ድንበር እንደሚገቡ ይታወቃል። ክቡራን የዚህ ቻናል አድማጮች፣ ለሰዓቱ ብታዳምጧቸው ብዬ ያቀረብኩላችሁ አጫጭር መረጃዎችን ይመስሉ ነበር። ከሰዓታት በኋላ በሌላ መረጃ እስክንገናኝ በቸር ያቆየን።